እና ቤተሰቦች ደርሰናል ደርሰናል። አሁን ልንጀምር ነው። አንቺ መጀመሪያ እኮ ነግሬሽ ነበር ይሄ ነገር በቃ እኔ አልፈልግም አይሆንም እኮ ብዬሻለሁ። እና ወደ የምታጨናንቂኝ የማይሆን ነገር አይሆንም ነው አይደል እንዴ? አሁን ሲጀምር እኔ ከአብርሃም ጋር ነው ማገናኘሽ ነገሩ ማለት ነው። ማይሆን ነገር አይሆንም።
በቃ እዛው እናወራለን።
እንዴ ማይሆን ነገር አይሆንም እንዴ? እንዴ ማይሆን ነገር እንዴት ይሆናል?
በቃ እዛ እናወራለን እንዴ።
ሰው ካልፈለገ በግድ ነው እንዴ? ካልፈለገ በግድ ነው እንዴ? እንዴ እኔ እኮ መብት አለኝ፣ የራሴ መብት አለኝ። የፈለግኩትን ነገር ምን መብት አለ ካለ ትለኛለች እንዴ?
ምን መብት አለክ?
የሉም እንዴ እነዚህ ደግሞ በእናትህ
ምንድን ነው?
ኧረ በእናትህ ተው በእናትህ።
ቤዚ ሰላም ነው? እንዴት ነሽ? ሰላም ነው? አለ እግዚአብሔር ይመስገን። ምን ነው የምትጨቃጨቅ?
ኧረ በእናትህ
እ ምን ተፈጥሮ ነው?
ኧረ በጣም ነው የሚያስጠላው።
ነው እስኪ ነይ ቤዚ፣ ነይ ግቢ። ምን ሆናችሁ ነው?
ኧረ ሲጀምር አንተ በእናትህ
እ ነው ቤዚ
ኧረ በእናትህ
ተፈጥሮ ነው? ቆይ
በጣም ነው የደበረኝ።
እ
በጣም ነው የደበረኝ። እኔ የሚያስጠላ ነገር።
እንዴ ቪዲዮ እየሰራችሁ አልነበር እንዴ?
ኧረ በእናትህ
ቪዲዮ የለም።
እ
ኧረ ችግር የለውም እባክሽ። ስለተናደድኩ ነው። እሺ ይቅርታ። ኧረ ምን ሰላም አለ? ትክክለኛ ሰው ሲኖር አይደል እንዴ ሰላም ይኖረው?
ቪዲዮ እየሰራን ነው አልነበር ያልከኝ ቅድም ጊዜ? ምን
ኧረ በእናትህ አንተ ምንም ቪዲዮ የለም ሲያስጠሉ።
ምን ተፈጥሯል? ኤፍሬም ለምን አልነግረኝም?
ኧረ የሁሉ ነገር ውስጥ የከተትከኝ ሲጀመር አንተ ነህ። እኔ አሁን ለዛ ነው በቃ የመጣሁት ሲጀመር አንተ ጋር።
ምንድን ነው? ምን ተፈጥሮ እንዴ?
በቃ እኔና እሱ ከአሁን በኋላ አብረን መስራት አልፈለግንም።
ለምን?
በቃ እኔ በእናትህ አንተ ምንድን ነው አንቺ እንዴ ይደብር ነው በቃ።
ኤፍሬም ለምን በግልጽ አትናገርም? ምን ተፈጥሮ ነው?
እና ኧረ በእናትህ በጣም ነው የምትደብረው አንተ ብታያት ነው እሷ
ማ
እሱ ራሱ እንዴት እንደሚያስጠላ ባይ
በካሜራ ምን ሆናችሁ ነው? አታስጨንቁኝ።
ያ በቃ ሲጀመር አንደኛ በቃ እኔ ከዚህ አሁን እንዲቀረጽም እያደረኩት ያለው ይሄ ቪዲዮ በቃ ሰውም እንዲያውቅልኝ ነው። እናንተም ወቁልኝ፣ ሰውም ይወቅልኝ አልፈልግም። ከዚህ በላይ እንዴ ሰላሜን አጣሁ እኮ በገዛ እንትኔ ሰላሜን አጣሁ።
እኮ ምን ተፈጥሮ ነው?
ምንድን ነው በቃ ምንም ነገረ ስሯ ደስ አይልም። በቃ አብርሃም ነገረ ስሯ ምንም ደስ አይልም። በቃ እንዴ ምንም ደስ አይልም። የምትሰራው ነገር የምታደርገው ነገር ምንም ደስ አይልም። እንዴ
እግዚአብሔር አታስጨንቁኝ። ምንድን ነው የሆናችሁት?
እኔ እኮ ግራ አጋባችኝ።
በቃ ከአሁን በኋላ ማለት ነው ምንም ነገር እንዳታወራኝ። ምንም ጭራሽ ታወራለህ እንደዚህ።
ሰላም ነን አላልከኝም ነበር? ቆይ
አንተ ምንም ሰላም የለም። በእናትህ የምን ሰላም አለ እንዴ?
እ ቤዚ ነይ ንገሪኝ። ምን ምን ምን
በቃ እኔ ከእሱ ጋር መስራት አልፈለኩም። በቃ ጭቅጭቅ፣ ሁሌ ጭቅጭቅ፣ ስንገናኝ ሁሌ እንደተጨቃጨቅ።
እ
ይኸውልህ እኔ ግድ ይኸውልህ ቪዲዮ
ገና ሳታገባ መጨቃጨቅ ምንድን ነው? ምን ይባል እንዴ?
አብርሃም ያልገባ ነገር አለ። ቪዲዮውን ከእሷ ጋር መስራት አልፈልግም። ጓደኝነትም ምንም ምንም ከእሷ ጋር ምንም ነገር ማድረግ አልፈልግም። ምንም ለደቂቃ ራሱ መቀመጥ አልፈልግም ካሁን በኋላ።
አንተ ነህ ያገናኘኝ። ይኸው በቃ ከአሁን በኋላ ማለት ነው።
እንዴ ቤዚ ቆይ አይደለም እስከዚህ ድረስ ሊያደርሳችሁ የቻለበት ምክንያት ምንድን ነው?
በቃ ምንም መስማማት ስኖር እኮ ነው አብረን የምትሰራው።
አንተ ለምንድን ነው እንደ ሰው በስነ ስርዓት ተስማምተህ ማሰራው?
አብርሃም ይኸውልህ ያልገባ ነገር አለ። በቃ እኔ ከእሷ ጋር ምንም ልስማማ አልቻልኩም። ይኸውልህ በዚህ ስላት በዚህ ትመጣለች፣ በዚህ ስላት በዚህ ትመጣለች። ሀሳባችን
ተነጋግራችሁ በሰላማዊ መንገድ ነገሩን ለመፍታት መሞከር ነው እንጂ
ምንም እኔ ከእሷ ጋር ምንም በሰላማዊ ነገር ምንም የምፈታው ነገር የለም። በቃ አትድረስብኝ፣ አልደርስባትም። ካሁን በኋላ አይኗን ማየት አልፈልግም።
እሺ ቪዲዮ ለምን አስፈለገ?
ቪዲዮ ሰው ይወቅልኝ ካሁን በኋላ ቤዚ ቤዚ እንዳይሉኝ ካሁን በኋላ ሰው ይወቅልኝ። ያው እናንተም አብርሽም ሩታም ሁላችሁም ወቁልኝ።
አንተ አጥፋው አንዴ ካሜራውን።
ይኸውልህ አብርሃም ስለማይጠፋ ነው ካሜራው ማለት ነው። ይሄ በቃ ምስክር ነው። አንድ እንደ ምስክር ነው የፈለኩት ካሜራው ገብቶሃል።
እግዚአብሔር የተጨነኩኝ አንተ የሆነ ነገር እናድርግና
እሺ ቆይ መነሻው አሁን ምንድን ነው? እሺ በጠዋት ያጨቃጨቃችሁ
መነሻው ይኸውልህ ገና ካገኘኋት ቀን ጀምሮ ማለት ነው በቃ የሆነ እኔ ከነገ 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 ትለወጣለች ብዬ ነበር ያሰብኩት፣ ግን ጭራሽ እየባሰባት መጣ።
ቤዚስ ምንድን ነው? ቆይ
ሁሌ ጭቅጭቅ ምንም ጭራሽ እሱ ደግሞ ከሌሎች ሰው ትጨቃጨቃለች።
አንተ ሲጀመር ለምንድን ነው የምትጨቀጭቃት? ልጅቷ ገና ሳትጋባ ጭቅጭቅ የጀመርክ ስትጋባ ምን ልትሆን ነው?
በቃ ባልሆነ ነገር ላይ
አንተ ያልገባ ነገር አለ አብርሃም፣ ዝም ብለህ ሰው ላይ አትፍረድ። በቃ ሰው ላይ አትፍረድ።
ፈርጄብህ አይደለም እኮ።
ይኸውልህ በቃ ያልገባ ነገር ምንድን ነው?
እኔ አሁን አልገባችሁም ነው እያላችሁ ነው ያላችሁት። ምንድን ነው ችግሩ?
ይኸውልሽ ሩታ ምን መሰለሽ ችግሩ፣ እኔና እሷ ምንም ልንግባባ አልቻልንም።
እሺ ቆይ አንዴ ተደማመጡ፣
ያጨቃጭቀናል።
ተደማመጥ አንተ
የማያጨቃጭቅ ነገር።
ይኸውልህ አንደኛ እሷ አይደለም ከኔ ጋር ከማንም ጋር መግባባት የምትችል ልጅ አይደለችም።
No መታግባቢማ
ሲጀመር አንዳንዴ ሰው ራሱ በመሆኑ አጠራጠራለሁ።
እንደዚህ አትበል ኤፍሬም።
ኧረ የማይባል ነገር አንተ በእግዚአብሔር አጥፋ። አንተ የማይባል ነገር እያወራህ ትቀርጻለህ።
ምን ልጅቷ ከኛ ጋር ተግባብታ አይደል እንዴ እስከ ዛሬ ያለችው?
አብርሃም
እንጂ
ምን ብላለች?
ያልገባ ነገር በቃ ቢኖር ኖሮ ማለት ነው እኔ መረዳት ነው ያቃተህ። በቃ አንተ ብትረዳኝ ኖሮ እኔ እንደዚህ አትለኝም።
ምንም አላለችም። እኔ ምንም አይቼባት አላውቅም እስከ ዛሬ ድረስ። ሲቀጥል ደግሞ ንግግር አስተካከል። እንዴት ነው የምትናገራት? እንዴ ካሜራ አስቀምጣ
እኔ ማለት ነው ይኸውልህ በቃ ዛሬ መጨረሻ ነዋ። እኔ በሆዴ ማለት ነው ቂምም ምንም መያዝ አልፈልግም።
የፈለከውን ነገር እኮ ያንተ ፍላጎት ነው። ምንም ነገር ማድረግ መብት አለ። ግን ደግሞ የትኛውም ነገር በትክክለኛውና በእውነተኛው መስመር ነው።
ይኸውልህ አሁን እኔ እናንተ ጋር የመጣሁት እኔና እሷ መግባባት ስላቃተን ነው። ዝም ብለን እየተጨቃጨቅን ስለሆነ መግባባት አቃተን እና አብርሽ ጋር እንሂድና የሚሉን ነገር ይበሉን ብዬ ነው የመጣሁት። ገብቶሃል? መጀመሪያም ፈለገ ያገናኘኝ አንተ ነህ። አሁንም
በሰላማዊ መንገድ እንኳን እዚህ ቤት ይዛት ማታቅ ልጅ በእንደዚህ አይነት ነገር ይዛት ትመጣለህ እንዴ?
እኮ ደነገጥኩኝ። እየተጨቃጨቃችሁ
በቃ ከአሁን በኋላ ጓደኝነታችን የለም። ከአሁን በኋላ አንገናኝም። በቃ አንተ ነህ ያገናኘን።
አንተ በእናትህ በቃ እንትን እኮ አልኩኝ፣ በእናትህ ተጎሳቀልኩኝ በእሷ ምክንያት እንዴ።
ምንድን ነው
ግራ የማያጋባ ነገር ነው። ቆይ ቤዚ አንቺም ፈልገሽ ነው እንደዚህ መሆኑ?
ደግሞ ገና እዚህ
አዎ በቃ መስማማት ከሌለ
ኧረ እንደ አንተ ሰው እንዴት ነው ሰላም ከሌለው ቢኖረው? የምንገናኝበት time ም ሆነ መግባባት እያቃተን ነው። ለትንሽ ለአንድ ሰዓትም ለ30 ደቂቃ ሆነ ተጨቃጭቀን ነው እየተለያየን ያለ ነው። እኔ ደግሞ እንደዚህ ከሚሆን ይቅርብኝ። እንዴ ሰላሜን አላገኝም እንዴ? ምን ነክቶሃል እንዴ አንተ? ሰው እኮ ሰላሙን ይፈልጋል።
ቤዚ ምንድን ነው ቆይ ውስጥሽ ላይ ያለው ነገር እስኪ ንገሪልኛ። ችግር የለውም።
በቃ ምንም በቃ አይ መግባባት
መለቀቅ ከሌለበት ይሄ ቪዲዮም አይለቀቅም
እንዴ ይለቃል። እኔና እሷ ተስማምተን ነው የመጣነው። አብርሃም አበጥብጥ፣ ስለ ካሜራው አበጥብጥ።
ስማኝ እንዴ አንተ የሚሆን ነገር እና የማይሆን ነገር ለይተህ አታውቅም እንዴ? ሲቀጥል ደግሞ አንተ ቤዚ ከመች ጀምሮ ነው እንደዚህ አይነት ነገር አንድ ቀን አስቀይማኛለች ብለህ ነግረኸኝ ታውቃለህ እንዴ?
ይኸውልህ የቻልኩትን በሆዴ ይዤ ነበር። ሁሉም ነገር በሆዴ ነበር ያዝኩት። አሁን ግን በቃኝ፣ እዚች ጋር ይብቃኝ። በቃ እኔ አልፈልግም እንዴ በቃ ይብቃኝ። እንዴ ውስጤ በጣም እየተጎዳ ነው።
ምንድነው ውስጥ የሚጎዳው?
ይኸውልህ ያልነገርኩህ ነገር ቢኖር ማለት ነው እስከዛሬ በጣም በጣም የምታስጠላ ልጅ ነች። በቃ እኔ ከኔ ጋር ምንም ልንጣጣም አልቻልንም።
የምትናገረውን ነገር በስነ ስርዓት
እንዳይባልም በእግዚአብሔር ቢያንስ
ሲጀምር ተይ ቆይ ቤዚ ና ሂድ ውጣ፣ እኔ እጠይቃታለሁ። ሂድ ውጣ፣ ና ሂድ ውጣና እኔ እጠይቃታለሁ።
አብርሽ ምንም የምናወራ ነገር
ተይው፣ እኔ ቤዚ ነኝ አካል
ተስማምተን ነው የመጣ ነው።
አብርሃም ለማስማማት አትሞክር እኔና እሷ፣ ምክንያቱም እኔና እሷ ምንም የምንስማማበት ምንም አይነት ምክንያት የለንም። ብዙ ሺህ ምክንያት አለኝ የምንጣላበት ማለት ነው። እደረድርልሃለሁ።
በቃ አዎ እንፈላለግም። በቃ እሱም አይፈልገኝም እኔም አልፈልገውም።
አንቺም አትፈልጊውም። እሺ እስከ ዛሬ እንዴት ነበር እየኖራችሁ የነበረው?
ችያት እኔ ችያት
ተቻችለን
ሰላም የለኝም። በቃ ሰላሜን እያሳጣችኝ ነው።
እንደውም እኔ ከእሷ ጋር ከሆንክ ጀምሮ ወፍረሃል፣ ወፍረህ ነው ያየሁት እንጂ እኔ ምንም ሆነ አላየሁም።
ይኸውልህ መወፈር እኮ ትርጉም የለውም። ውስጥ ላይ ሰላም ከሌለ ወፈርክ አልወፈርክ ከሳክ አልከሳክ ምን ትርጉም አለው? ዋናው የውስጥ ሰላም ነው።
ገብቶሃል? ሰላም ሲሆን ነው እኮ የምትወፍረው።
አንተ በእናትህ ሌላ ነገር አታስወራኝ። ሌላ ነገር በቃ አታስወራኝ። እኔ ስለ ውፍረት
አላወራም። እሺ እኛ ጋር ለምን መጣችሁ? እሺ ሁለታችሁ መለያየት ከፈለጋችሁ
አንተ ነህ ያገናኘህን። በቃ እናንተን ለማሳወቅ
ሲጀመር አንደኛ
የገረመኝ ማለት ገና በቃ እሷ እስከዛሬ እኛ ቤት መታ አታውቅም፣ እንግዳ ናት። ገና ከመምጣታችሁ እንዲህ አይነት ዱብዳ ምንድን ነው? ቆይ
በቃ እኛ ጨርሰናል። እናንተን ለማሳወቅ
እኛ በፍቅር ምናምን መጣችሁ ደስ እያለን ጊዜ እንድናሳልፍ ስንፈልግ እናንተ ገና ከመምጣታችሁ እንዲህ አይነት ጭቅጭቅ።
ሲጀመር ቤዛን የሆነ ቀን ምሳ እንጋብዛታለን ይዘሃት ና አልኩህ እንጂ በጭቅጭቅ ይዘሃት ና ብያለሁ እንዴ?
ይኸውልህ በቃ አንተ አልገባህም አብርሃም። አይደለም ምሳ ማለት ነው። አንተ እኔ ከእሷ ጋር አንድ ደቂቃ ማሳለፍ አልፈልግም። እንዴ ምሳ ትለኛለህ እንዴ?
አንዴ ሂድ ና።
ኧረ የጠላት ጆሮ
ና ውጣ ና፣ እኔ ላናግራት እሷን ቤዛን ሂድ ና ና ሂድ። ኤፍሬም ስማኝ አሁን
ይኸውልህ አሁን ሌላ ነገር አለ
እኮ ና ሂድ ውጣ። እኔ እሷን ላውራት እንዴ ምንድን ነው?
እናንተን ለማሳወቅ ነው የመጣነው።
እሺ ምን
አይሆንም።
በቃ እኔ መለያየት እፈልጋለሁ።
ተነጋግራችሁ ነገር ይስተካከላል እንጂ ስለ እንደሱ እንዳታስብ በእግዚአብሔር የመሰለ ጓደኝነት
በቃ እኔ ከእሷ ጋር መለያየት እፈልጋለሁ። በቃ እንዴ
እሺ ቤዛ ቁጭ በይ እስኪ አንቺ ያው ሆንሽ እንዴ? ቁጭ በይ እስኪ ቆይ ተረጋጊ፣ አስቀምጫት።
እግዚአብሔርን የጨነቀኝ ነው። ቁጭ በይ
ነይ ቁጭ በይ አንቺ ሂድ፣ አንተ ውጣ ሂድ ቶሎ በል።
ምንም በቃ እየተረዳኸኝ አይደለም
እኮ ሂድ በቃ ኤፍሬም አልረዳህም፣ ችግር የለውም። እንዴ ሂድ፣ እኛ ልናወራት ነው ልጅቷን።
ምንድን ነው ማለቃቀስ? እንለያይ ብለህ ማለቃቀስ አለ እንዴ?